ሰላም ሰላም ውድ የኢትዮ ፕራክቲካል ቤተሰቦች፣ ዛሬ ደግሞ በአጠቃላይ በቃ ስለ ዩኒቨርሲቲ ያለውን ምክር አጠቃላይ ጠቅለል ያለ ሀሳብ ዛሬ summary ውን እሰጣችሁና በቃ ከዚህ በኋላ ወደ ዋናው class ኣችን እንገባለን። በዚህ ቻናል ላይ ወደ ዋናው class ኣችን ስለምንገባ እስከዛ ግን ስለ ዩኒቨርሲቲ መዘጋጀት ያለባችሁ፣ ምን መያዝ አለባችሁ፣ ምን ማወቅ አለባችሁ የሚሉትን እስካሁን provide ስናደርጋችሁ ቆይተናል። ዛሬ ግን አጠቃላይ ሀሳቡን እንወያያለን ማለት ነው። So ከዚህ ቀደም እንደተወያየነው የዩኒቨርሲቲ ህይወት ከብዙ እድሎችና ፈተናዎች ጋር አብሮ የሚመጣ አዲስ ምዕራፍ እንደሆነ አውርተናል አደለ? So freshman ቆይታችሁ ላይ academic or non academic ጥሩ የሆነ performance ለማድረግ ማወቅ ያሉብን ነገሮች አሉ። የመጀመሪያው ዩኒቨርሲቲውን መዋቅር በትንሹም ቢሆን መረዳት ይኖርብናል። ማለት ሁሉም ዩኒቨርሲቲዎች የራሱ የሆነ ስርዓት አለው አይደለ? So በአጠቃላይ ስርዓቱን ማወቃችሁን ብዙ ጥቅም አለው ማለት ነው። Like የምዝገባ ቀን፣ የፈተና ቀን ጊዜዎች፣ course drop እና add የሚደረጉበት ጊዜዎች መቼ እንደሆነ ምናምን ብታውቁ አይከፋም ማለት ነው። ሁለተኛ ደግሞ course credit እና GPA የሚባለውን ነገር ብታውቁ አይከፋም። As we know, most university courses have a credit value and your performance is this course will be determine your GPA። የእያንዳንዱ የሆነ credit per hour ስላለው ያ credit per hour ደግሞ ተባዝቶ ነው GPA ያችሁ የሚሆነው። So የተለያዩ ዩኒቨርሲቲዎች የተለያየ ነገር ስላላቸው እሱንም deal ማድረግ እንዳትረሱ። So you have to understand how your GPA is calculated and how it's affect your academic standing and department choice. So የተለያዩ credit per hour ኦችን academic ራሱ choice የምታደርጉትን ስለሚወስንላችሁ እሱ ላይ ጥንቃቄ አድርጋችሁ ብታውቁ ትላለው። እንዴት calculate እንደሚደረግ GPA ቴሌግራም ቻናሌ ላይ ስላስቀመጥኩላችሁ ገብታችሁ check out ማድረግ ትችላላችሁ ማለት ነው። ሶስተኛው ደግሞ class አዘውትራችሁ መገኘትና መሳተፍ። ይሄን ሀሳብ በጥቂቱም ቢሆን ያዙት። ማለትም አዘውትሮ class መገኘት ወሳኝ ነው። መምህሩ ሰነፍ ቢሆንም እንኳን attendance ሊይዝ ይችላል፣ quiz ሊፈትን ይችላል። ለምሳሌ ያለፈው ዓመት እኛ አስታውሳለሁ፣ ያለፈው 2 ዓመት quiz ፈትኖን ነበረ። Freshman ላይ I think ነው መሰለኝ፣ ያለፈው 2 ዓመት ነው 3 ዓመት ብቻ physics teacher normal class ላይ quiz ብሎ ፈትኖ ከ15 ይዞት ነበረ። So እንደዚህ እንደዚህ ሊያጋጥማችሁ ይችላል። So ስለነዚህ መጠንቀቅ አለባችሁ። በተጨማሪ ደግሞ ንቁ የሆነ ተሳትፎ በጎ ተጽዕኖ ይኖረዋል። ለምሳሌ ተማሪ ህብረት ሊመርጧችሁ ይችላሉ ፕሬዚዳንት አድርገው። So how to study well at university የሚለውን ስንመለከት ውዶቼ፣ as we mentioned, university studies require a different approach from high school, so we have to manage our time. So you have to develop a weekly schedule that includes your classes, study times, and personal activities. We will give you a sample, like sample ሰጣችኋለን ቴሌግራም ላይ። So ሌላኛው ደግሞ practice ማድረግ አለብን። Practice self assessment፣ self assessment ኦችን practice ማድረግ አለብን። Like this is vital፣ በጣም በጣም vital ነው። So as you test yourself regularly using past exams, quiz and flash cards to identify areas where you need to improve, so you can increase your chances of getting the department of you want. So department የማግኘት chance ኣችሁን የሚያሰፋው አንድም self assessment፣ ራሳችሁን በየጊዜው መፈተን፣ በደንብ ማንበብ፣ በአጠቃላይ ዩኒቨርሲቲ ውስጥ ተሳትፏችሁ ምንድነው መሆን ያለበት በደንብ ጥናት ማድረግ እና extra activity ዎች ላይ ብታተኩሩ መልካም ነው። Experience እያደረጋችሁ እንድትሄዱ ማለት ነው። በአጠቃላይ ይሄ ነው። በቃ ምንም የሚካበድ ነገር የለውም። ፈታ በሉ። በቃ ምንም የሚያስጨንቅ ነገር የለም። የ senior ኦች ለማስጨነቅ ገና ስትገቡ ትትግትት ይሏችኋል። ግን እነሱን አትስሙ። መልካም senior ኦች አሉ፣ በሃይማኖት ተቋማችሁ የሚሰጧችሁ፣ እነሱ ጋር more attach ብታደርጉ መልካም ነው ባይ ነኝ። ከዛ በተጨማሪ ግን ማወቅ ያለብን እያንዳንዱ GPA ያችንን ጠንቅቀን መስራት እንዳለብንና ከዛ ተግባር ደግሞ አጠቃላይ የ credit per hour ኡን calculation ኑን በደንብ መረዳት እንዳለብን ነግሬያችኋለሁ በቀደመው ቪዲዮ ላይ። So እሱ ላይ ትኩረት አድርጉ። በቀጣይ ስትገቡ መያዝ ያሉባችሁ ነገሮችን እንሰራላችኋለን። ጠቅላላ ግን ምክራችን ይህን ይመስል ነበር። Summary ውን ዛሬ ሰርቼላችኋለሁ። በጣም አመሰግናለሁ። ቻው ቻው።